ተቀላቀላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።
ከቀደምት ሰለፎች አንዱ የሆኑት ሳቤት ኢብኑ ኑዕማን መንገድ በመሄድ ላይ እያሉ ስንቅ ስላለቀባቸው በረሃብ ተንገላቱ። በወንዝ አጠገብ ካለ አንድ የፍራፍሬ ማሳ ሲደርሱ ረሃቡን መታገስ ስላልቻሉ በማሳው ውስጥ ካለው የአፕል ዛፍ አንዱን ቆርጠው ግማሹን በሉት። አፕሉን በልተው ሳይጨርሱ ግን ከፍተኛ ኃጢአት እንደሰሩ ይሰማቸው ጀመር። በረሃብ ተገደው የሌላ ሰውን ንብረት የሆነውን ቢበሉ ያለ ባለቤቱ ፈቃድ ይህንን ማድረግ ስላልነበረባቸው አጥብቀው ራሳቸውን አወገዙ። የአፕሉን ባለቤት ጠብቀው ይቅርታ ለመጠየቅ ወሰኑ። የፍራፍሬዎቹ ባለቤት ወደ ስፍራው ብቅ ባለማለቱ አቅራቢያቸው ወዳለው ቤት በመሄድ በሩን አንኳኩ። ባለቤቱ ወደ ውጭ በመውጣት ምን እንደሚፈልግ ሲጠይቃቸው ሳቢት ኢብኑ ኑዕማን በወንዝ አጠገብ ባለው የፍራፍሬ ማሳ ላይ አንዲት ግማሽ apple በልቻለሁ። ንብረት የሆነችን apple በመብላቴ ለጥፋቴ ይቅርታ እንድታረግልኝ ፈልጌ ነው አላቸው። ሰውየው ግን ይቅርታ የማደርግልህ አንድ ቅድመ ሁኔታ ከገባህልኝ ብቻ ነው አላቸው። ቅድመ ሁኔታውም ምን እንደሆነ ሲጠይቁት ሴት ልጅን እንዲያገቡለት መሆኑን ነገራቸው። ሳቢት ኢብኑ ኑዕማን ተስማሙ። አክሎም ግን ይህንን እወቅ፣ የምድርልህ ሴት ልጄ ማየትም መስማትም እንዲሁም መናገር የማትችል ዲዳ ናት አላቸው። ሳቢት ኢብኑ ኑዕማን ማሰብ ጀመሩ። ፈታኝ ጉዳይ ነበር። እንዲህም ሆኖ በአእምሯቸው ይህ ቅጣትና ፈተና ሳይሆን ምናልባትም ከጀሃነም የምድንበት ሽልማት ይሆናል። ይቺ ዲዳ ሴት ባገባ አላህ ለእሷ የማረገውን አታካች እንክብካቤ በበላሁት apple ሰበብ ያመጣልኝ እድል ነው። የዚህ ዓለም ሕይወት እንደሆነች አጭርና አላፊ ናት የሚል ሐሳብ ያቃጭል ስለነበር የተባለችውን ልጅ ለማግባት እንደሚስማሙ ለአባቱ አረጋገጡ። አንዳንዴ ከዚህ መናገር መስማትና ማየት የማትችል ሴት ጋር ምን አይነት ግንኙነት ይኖረኛል የሚል ሐሳብ እየመጣ ቢያስቸግራቸውም በንያቸውና በውሳኔያቸው ጸኑ። ከአላህ ሌላ ኃይል የለም፣ እኛም የእርሱ ነን፣ መመለሻችንም ወደ አላህ ነው በሚለው ዱዓ ራሳቸውን እያበረታቱ ቆዩ። በዚህ ሁኔታ ላይ እያሉ የሰርጉ ዕለት ደረሰ። ሊያገቧት የወሰኗትን ልጅ ያዩአትም በሰርጋቸው ቀን ነበር። በዕለቱ አንዲት እጅግ ውብና ግርማ ሞገስ ያላት ወጣት ሴት ልጅ ወደ እሳቸው በመምጣት አሰላሙ አለይኩም ስትላቸው ወደ ሳቢት ኢብኑ ኑዕማን አእምሮ የመጣው ጀነት ውስጥ ያሉ ሁረላይኖች ነበሩ። ቀጥሎም ይህ ምንድን ነው? አታይም፣ አትሰማም፣ አትናገርም የተባለችው ልጅ ማየትም መስማትም እንዲሁም መናገር የምትችል ናት በማለት አባቷ ስለ እርሷ ያሏትን ነገሯት። እሷም አባቴ ያለው እውነቱ ነው። አባቴ ያለው ሁሉ እውነት ነው። አትናገርም ያለው አዎ፣ መናገር ከተፈቀደው እና ማናገር ከተፈቀደልኝ ሰው በቀር አላናገርም፣ አልናገርም፣ አላናገርም አለች። አትሰማም ያለው እውነቱን ነው። ሰዎች ተሰብስበው በሌሎች ሰዎች ላይ የሚያደርሱትን ሐሜት፣ ወንጀልና አረብ የለሽ ወሬ አልሰማም። የማልሰማውም ይህን ነው። አይነ ስውር ናት ላለው አዎ፣ ሐላል ላልተደረገልኝ ሰው አንዴም ቀና ብዬ አይቼ አላቅም አለቻቸው። አጂብ ወዳጆቼ ሆይ፣ እነዚህ ሁለት ሷሊህ የሆኑ ሰዎች እንዴት እንደተገናኙ ያንሰላስሉ። የዚህ የተቀደሰ ጋብቻ ምን ቢሆን ጥሩ ነው ብለው ያስባሉ? ከሁለት ሷሊህ ተጋቢዎች የተወለዱ ሰዎች ዓለምን መላ ሙስሊም በዓለም በእውቀት የሞሉት ታላቁ ዓሊም ኢማሙ አቡ ሐኒፋ አኑዕማን ናቸው። አላህ ይዘንላቸው። እኛም በሰማነው የምንጠቀም ያደርገን። ታሪኩ ከተመቻችሁ like፣ share፣ subscribe ማድረግ አይርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።